ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም የአገው ብሔራዊ ሸንጎ ሊቀመንበር በማህበራዊ ገጻቸው ያስተላለፉት ተቃውሞና መረጃ አለ። በዚህ ጉዳይ ዙሪያም መረጃዎች ይኖሩናል። የአገው ብሔራዊ ሸንጎ ሊቀመንበር አቶ አለምራው ይርዳው ባስተላለፉት መልእክት የቅማንትና የአገውን ሕዝብ ቀደምትነት በተመለከተም ያጋሩት መረጃ አለ። ከዚህ ባሻገር ደግሞ በአገው ምድር አስተዳደሮች ላይ የተሾሙ ተሿሚዎችንም የተቹበትና ለእነሱም ያስተላለፉት ጠንከር ያለ መልእክት አለ። በዚህ ዙሪያም መረጃዎቹን በዝርዝር የምናስደምጣችሁ ነው የሚሆነው። ወደ ውጭ መረጃዎች ደግሞ ስንሸጋገር ሰሞኑን ዓለም አቀፍ ሚዲያዎቹን እያነጋገረ ያለውና እጅግ በከፍተኛ ሁኔታ የዓለምን ትኩረት የሳበው የኢራንና የእስራኤል ውጊያ አሁንም ድረስ እየተባባሰ ቀጥሏል። እስራኤል ላይም ከባባድ መሳሪያዎች መወንጨፋቸውም በተለያዩ ሚዲያዎች ሲገለጽ ቆይቷል። በዛሬው የውጭ መረጃዎቻችን ታዲያ የኢራን ባሊስቲክ ሚሳይሎችና የሚያካልሉበት እጅግ አስፈሪ የሆነውን ርቀትና የሚያደርሱትን የጥቃት መጠንም የምናስቃኛችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለእናንተ ይሆናሉ ብለን የመራረጥንላችሁን እነዚህንና መሰል አጫጭር መረጃዎችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁ እንድታሳዩ እንጠይቃለን። በቀጥታ ወደ መረጃው። የአገው ብሔራዊ ሸንጎ ሊቀመንበር አቶ አለምራው ይርዳው በፌስቡክ ገጻቸው ባስተላለፉት መልእክት የቅማንትና የአገው ሕዝብ ቀደምት ኢትዮጵያን ያቀና አንድ ሕዝብ ስለመሆኑ እኛ የፈጠርነው አለመሆኑን ታሪክ ምስክር ነው ሲልም ተከታዩን መልእክት አስቀምጧል። ስለ ቅማንት ምንነት መምህር ላከ ማርያም ብሩ የጻፈው ቃል በቃል፣ ቅማንት ማለት በአማርኛ ቋንቋ የቀድሞ አያት ወይም ቅድመ አያት ማለት ነው። በግዕዝ ቋንቋም ከመ አንተ እንዳንተ ማለት ነው። እነዚህም ጥንታዊ ኢትዮጵያውያንና የኢትዮጵያ ባላባቶች ናቸው። ነገዳቸውም የኩሽ ልጅ የጴዮሪ ዘሮች ናቸው። ቋንቋቸውም ከግሪክ ወይም ከጽርዕ ጋር ተመሳሳይነት አለው። መጀመሪያም ኢትዮጵያን አቅንተው መንግስትንና ግዛትን የጀመሩ የካም ነገዶች የሆኑ የኩሽ ዘሮች አገው ቅማንቶች ከሰብታህ እስከ ጲዮሪ አንደኛ 22 ነገስታት አንግሰዋል። ህዝብ ነኝ የተባለውን የሰለሞን ዘር መጨረሻ የሆነውን ንጉስ ልጅ ትርዳህ ገበዝን ቀምቶ መራ ተክለ ሃይማኖት ነግሷል። የንጉሱን ልጅ ቀምቶ ስለነገሰ ቀማት ተብሏል። የሱ ዘር የሆነ ሁሉ እስከ ዛሬ የቀማት ዘር ይባላል። እነዚህ ቅማንቶች ከዚያ ስለመጡ የዘራቸውን ስም ወርሰው ቅማንት ይባላሉ። ከነገደ ቢለንም እነ ባዜን ነግሰዋል። ከሴምም ነገዶች በክብርና በማዕረግ ሳይበላለጡ ሳይለያዩ በጋብቻም ተዛምደው ይኖራሉ። የሀገራቸውን የኢትዮጵያን ግዛትና ባላባትነት ሳያጡና ሀገራቸውን ኢትዮጵያን ሳይለቁ እስካሁን ድረስ አሉ ይገኛሉ። በመካከልም ያለው ሕዝብ ሲማርና ሲያምን ሲጠመቅ የጥንቱን እምነት አንተውም በማለት እስከዛሬ ድረስ ያነውን ይዘው ብዙዎቹ ቀጥለዋል። እምነታቸውም እግዚአብሔርን ያምናሉ። ስለ ሕግና ስርዓት ግን እንደ እስራኤል በተራራ ላይ ጊደር፣ ወይፈን፣ በግ፣ ዶሮ ይሰዋሉ። እንደ ክርስቲያን ባለ እግዚአብሔርን፣ ማርያምን፣ ሚካኤልን ያከብራሉ። በየወራቸውም ይዘክራሉ። ሰንበታቸውም ዕለተ ቀዳሚት ናት። ክህነትን በዘር ትውልድ ይወርሳሉ። የካህን ልጅ ካህን፣ የቄስ ልጅ ቄስ፣ ይልቁንም የካህን ልጅ ከሆነች ሴትም ብትሆን ትገዝታለች። ሌላውን ጥቃቅኑን ስርዓት ግን አባታችን ከእግዚአብሔር መጽሐፍ አልተቀበለም፣ በልቤ አድራለሁ ብሏል ይላሉ ወሕግ አምላኩ ውስጠ ልቡ እንዲል። እነዚህ ህዝቦች ምንም እንኳን ትምህርት ባይኖራቸውም እግዚአብሔርን የሚፈሩ፣ በገንዘባቸው ያደሩ፣ ለመንግስት የተገዙ፣ የማይሰርቁ፣ የማይቀጥፉ፣ ስራ ወዳጅና በፍጹም ተንኮል የሌለባቸው፣ ጠባያቸው በጣም ያማረና ርኅራኄነት የተሞላባቸው፣ ከሰው ጋር መብላትን የሚወዱ፣ ሰላማዊዎች፣ ታማኞች፣ አደራ ጠባቂዎች፣ ደግነት የተሞላባቸው ሰዎች ናቸው። የሚገኙት በጭልጋ አውራጃ፣ በጎንደር አውራጃ ትክል ድንጋይ ወረዳ፣ ደንቢያ ወረዳ፣ ጎንደር ዙሪያ ወረዳ፣ በወገራ ወረዳ ይገኛሉ። አንዳንድ ያልተማረ ሰው ቅማንቶችን የእንጨት ፍሬ ናቸው እያለ ያልሆነ ዲስኩር ያወራል። እነሱ ግን የኩሽ ነገዶች፣ የካም ልጆች፣ የኢትዮጵያ የጥንት ባላባቶችና ርስተኞች፣ የሀገር አቅኚዎች ናቸው። እኒሁ ከላይ እንደጠቀስነው ነገዳቸውም አመጣታቸውም አገዎች፣ ብሌኖች፣ ቅማንቶች እየተባሉ አገራቸው ኢትዮጵያን ሳይለቁ የኖሩ ናቸው። ይህም የሚያስረዳ የነገደ ቅማንት ባህላቸውና ቋንቋቸው ከአገውና ከብሌን የተያያዘና የተዛመደ መሆኑን ማረጋገጡ በቂ ነው። ለአብነት ብዙ ትላልቅ አገሮች በእነዚህ ቋንቋ የሚጠሩ መሆናቸው በጎላና በተረዳ ባላባትነታቸውን ያረጋግጣል። ለምሳሌ ኪቢና እስካሁን ድረስ ኪቢና ይባላል። ይኸውም በአገውኛ በቅማንትኛ ቋንቋ ዱር ማለት ነው። ገለድባ በአገውና በቅማንተኛ ቋንቋ የአሽከሮች አምባ ማለት ነው። ቋራ በአገውና በቅማንት ቋንቋ ፀሐይ ማለት ነው። ጎንደር በአገውና በቅማንት ቋንቋ ጌታ መነሻ ማለት ነው። ይህንን የመሳሰሉ ብዙ አሉ። ዳግመኛ ስለ አይነር በአንድ ወቅት ህዝቡ በዝቶ ክርስትና ይነሳ ስለነበር እሱ አልነሳም በማለት ሸሽቶ ከዱር ገብቶ ይኖር ነበር። ስለዚህ ከዱር በመገኘቱ አዳኝ አግኝቶ ወደ አደባባይ ይዞ ቢያመጣም ጥንት የሚያውቁት ሽፍታም አይደለም የእኛ ሰው ነው ብለው አስለቅቀውታል። ይኸውም የእኛ ሰው ነው ለማለት በእነርሱ ቋንቋ አነይር ነው። ከዚህ የተነሳ አይነር ተብሏል። በአማርኛም ከዱር ስለኖረ ምን አይነት አነር እንጂ ብለውታል። አነር ማለትም በጽር ቋንቋ ወንድ ማለት ነው። በአጠቃላይ ቅማንትም አገው ማለት ጥንት የኢትዮጵያ ባላባት ማለት ነው። ምንጭ መምህር ላከ ማርያም ብሩ በ1952 ስለ ቅማንት ከጻፉት የተወሰደ የሚለውን መልእክት ያጋሩት አቶ አለምራው ይርዳው ናቸው። በሌላ መረጃም በአገው ስም ተሹማችሁ አገውን የምታታልሉ በጊዜ ልብ ግዙ ሲሉ የአገው ብሔራዊ ሸንጎ ሊቀመንበር አቶ አለምራው ይርዳው መልእክት አስተላለፉም። የአገው ሸንጎ ሊቀመንበር አቶ አለምራው ይርዳው በመልእክታቸውም አገው የራሱ ክልል ያስፈልገዋል ስንል አገው ከአማራ ይጣላል አላልንም። የአማራ የሆነን እንውሰድ አላልንም። የእናንተ ሆድ እንዳይጎድል አገው ክልል አያስፈልገውም የምትሉ ወገኖች በቀጥታ ምን እያላችሁ እንደሆነ ታውቁታላችሁ። ምንም ሳይቀባባ እያራመዳችሁት ያላችሁት አቋም በቃላት ብታሽሞነሙኑትም በማር ለውሳችሁ ለአገው የምታልሱት መርዝ ይሄ ነው። አንደኛ፣ የአገው ሕዝብ የሚታከምበት ደረጃውን የጠበቀ ሆስፒታልና በየአካባቢው የሕክምና ተቋም አያስፈልግም እያላችሁን ነው። ሁለተኛ፣ አገው የራሱን የተፈጥሮ ጸጋ ተጠቅሞ መልማት የለበትም ወይም አይችልም እያላችሁን ነው። ሶስተኛ፣ ደረጃውን የጠበቀ የትምህርት ተቋምም ሆነ ዩኒቨርሲቲ አያስፈልገውም፣ የዳስ ትምህርት ቤት በቂ ነው እያላችሁን ነው። አራተኛ፣ በሁሉም የአገው አካባቢዎች የመንገድ ልማት አያስፈልግም፣ በእግሩ መጓዝ ጌጡ ነው እያላችሁን ነው። አምስተኛ፣ የአስፋልት መንገዶች፣ የአውሮፕላን ማረፊያዎች ለአገው አያስፈልጉም እያላችሁን ነው። ስድስተኛ፣ የአገው ሕዝብ ከድህነት መውጣት የለበትም እያላችሁን ነው። ሰባተኛ፣ የአገው ሕዝብ በፌዴራል ደረጃ መወከል የለበትም እያላችሁን ነው። ስምንተኛ፣ በአማራ ስር በባርነት ካልሆነ ራሱን ችሎ መኖር የለበትም ወይም አይችልም እያላችሁን ነው። አንዳንድ የዋህ አገዎቹ እነዚህን መሰሪዎች በማር የተለወሰ መርዝ ለምን ትልሳላችሁ? አገው ክልል ቢሆን የማይጠቀም የህብረተሰብ ክፍል የለም። ባጭሩ ደረጃውን የጠበቁ መንገዶች ይሰራሉ። ዩኒቨርሲቲን ጨምሮ ደረጃቸውን የጠበቁ ትምህርት ቤቶች ይሰራሉ። የማይማር ልጅ አይኖርም። በራስ አቅምና በአጋሮች ድጋፍ ከድህነት አስከፊና አሳፋሪ ውርደት ለመውጣት ይቻላል። ክልልን ከዞኖች የሚያገናኙ መንገዶች አስፋልት ይሆናሉ። ወረዳዎቹን ከዞን፣ ቀበሌዎችን ከወረዳ የሚያገናኙ ደረጃውን የጠበቁ ክረምት ከበጋ የሚያገለግሉ ፒስታ መንገዶች ይሰራሉ። ቢያንስ በክልል ዋና ከተማ የተሟላ ሪፈራል ሆስፒታል ይኖረናል። ከቀበሌ እስከ ዞን ደረጃቸውን የጠበቁ የጤና ተቋማት ይኖሩናል። ክልል ከተማ የሚነሱ በየአቅጣጫው አገር አቋራጭ አስፋልት መንገዶች ይኖራሉ። በቀጥታ በፌዴራል መንግስት እንወክላለን። እነዚህ ከላይ የጠቀስኳቸው ለአንድ ክልል ሊሟሉ ይገባቸዋል ተብሎ ከተደነገጉት ጥቂቶች ናቸው። እንግዲህ እነዚህ ልማቶች ደግሞ ለአገው ተወላጅ ብቻ ሳይሆን በውስጡ ለሚኖሩ ሁሉም ዜጎች የሚፈጥረውን የስራ እድል አስቡት። እንኳን አሁን በስራ ላይ ያሉትን በርካታ አዳዲስ የስራ ማህበራትንና ጠንካራ ሀብታም ግለሰቦችን ይፈጥራሉ። ሌላው አካባቢ እነ ቤንሻንጉል ክልል ሲሆኑ ለስራ እንደ ጎርፍ ዜጎች አዲስ ስራ በተፈጠሩ የስራ እድሎች ለመጠቀም ስራ ለመስራት ወደ አገው ክልል ይጎርፋሉ። እናም ሰው እንዴት አፈ ጉባኤና አስተዳዳሪ ሆኖ የህዝብን ተስፋና ራስን መቻል ከድህነት ከባርነት የመውጫን መንገድ ቀይሶ ይመራል እንጂ የራሱ ባርነት ሳያንስ ትውልድን በባርነትና በጉስቁልና ኖር ብሎ ከህዝብ ጋር ይታገላል። እወክላለሁ እያለ የሚመራውን ህዝብ ከክብር ውርደትን፣ ከመበልጸግ ድህነትን፣ ከመስጠት ልመናን፣ ከነጻነት ባርነትን ይሻልሃል ብሎ ህዝብን ያታልላል። እንዴት የአፈና ስልት ይተገብራል ሲልም የአገው ሸንጎ ሊቀመንበር አቶ አለምራው ይርዳው ጥያቄውን አስቀምጧል። የውጭ መረጃም።
የኢራን ባለስቲክ ሚሳይሎችና የሚያካልሉት እጅግ አስደናቂ ርቀት። ሚሳይሎች በመካከለኛው ምስራቅ የጉልበት መለኪያ ሆነዋል። የወታደራዊ ቴክኖሎጂዎች እያደጉ መምጣታቸውን ተከትሎ ጦርነቶች ከቀጥተኛ የእግረኛ ጦር ፍትጊያ ወጥተው ሰው አልባ ድሮኖቹንና ሚሳይሎቹን በስፋት ጥቅም ላይ እንዲያውሉ አድርጓል። በቀጠናው በተለይም በኢራን ይደገፋሉ የሚባሉ ሂዝቦላ፣ ሁቲና የሐማስ ታጣቂዎች የርቀት መጠናቸው የተለያዩ ሚሳይሎችና ሮኬቶችን ታጥቀዋል። እነዚህ ቡድኖችን በማስታጠቅና በመደገፍ ዋነኛ ተዋናይ የሆነችው ኢራን በበኩሏ በአሜሪካና በመንግስታቱ ድርጅት ማዕቀብም ውስጥ ሆና የሚሳይል ቴክኖሎጂዎቿን ማሳደግ ላይ በትኩረት እየሰራች ትገኛለች። ቀጠናዊ ውጥረቱ ባየለበት መካከለኛው ምስራቅ ሚሳይልና ሮኬቶች የጉልበት መለካከያ እየሆኑ መሄዳቸው በርካቶቹን እያነጋገረ ይገኛል። ከ3000 በላይ ሚሳይሎች እንዳሏት የሚነገርላት ቴሄራን የባላስቲክ፣ የሃይፐርሶኒክ እንዲሁም ክሩዝ ሚሳይሎች ባለቤት ናት። እነዚህ ሚሳይሎች በአየር ላይ በመተጣጠፍ ለአየር መቃወሚያዎች አስቸጋሪ በመሆን ኢላማዎቹን በትክክል በመምታት በሚሸከሙት የጦር አረርና በሚያካልሉት ርቀት የተለያዩ ናቸው። ሀገሪቷ የታጠቀቻቸው ባሊስቲክ ሚሳይሎች ከምድር ከባቢ አየር ውጪ በመውጣት ወደ ኢላማቸው በቀጥታ የመምዘግዘግ ከፍተኛ አቅም እንዳላቸው ይነገርላቸዋል። Defense Intelligence Agency ባወጣው መረጃ የቴህራን ባሊስቲክ ሚሳይሎች ከ300 እስከ 2400 ኪሎ ሜትር ርቀቶችን የመምዘግዘግ አቅም አላቸው ይላል። ከነዚህ ውስጥ ሻሃብ 3 የተባለውን እስከ 2000 ኪሎ ሜትር የሚወነጨፈው ሚሳይል አንዱ ሲሆን ከ760 እስከ 1200 ኪሎ ግራም ድረስ የሚመዘን የጦር አረር ይሸከማል። በተጨማሪም ሻሃብ 1፣ ፋታህ፣ ሻሃብ 2፣ ዞልፍ ዛሃር እና ኪያም የተባሉ እስከ 1750 ኪሎ ሜትር ድረስ የሚወነጨፉ ባሊስቲክ ሚሳይሎችን በጦሯ ውስጥ አካታለች። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ የመራረጥንላችሁና ይሆናሉ ብለን ወደ እናንተ ያደረስናችሁ የዕለቱ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንን ለብዙሃኑ share በማድረግ አብሮነታችሁ እንድታሳዩ እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛን።